ማለዳ።
ጥበበኛው ዳኛ። በአንድ ወቅት አንድ ጎልማሳ ሰው ጎረቤቱ ሌባ እንደሆነ በውሸት ማስወራት ጀመረ። ወሬውም ተሰምቶ ጎረቤቱ የነበረው ወጣት ልጅ ተወንጅሎ ታሰረ። ቀናቶች ካለፉም በኋላ ያ በሐሰት የታሰረው ወጣት ልጅ ተመርምሮ ከወንጀሉ ነፃ እንደሆነ ታወቀና ተለቀቀ። ከዚያም በኋላ ያ ልጅ ወደ ቤቱ ሲገባና ሲወጣ የሚያዩት የአካባቢው ሰዎች ያሸማቅቁት ጀመር። በዚህም የተነሳ የሚደርስበትን ሐሜት መቋቋም ስላልቻለ ለዚህ ሁሉ ያበቃውን በሐሰት ያሳሰረውን ጎልማሳ ጎረቤቱን መልሶ ከሰሰው። ጎልማሳውም ሰውዬ ለፍርድ በቀረበ ሰዓት ዳኛውን
ክቡር ዳኛ፣ እኔ ስለ ጎረቤቴ የተናገርኳቸው ነገሮች ምክርና አስተያየት ነበሩ እንጂ ሰውየውን የሚያናንቁና የሚያስወነጅሉ አልነበሩም
በማለት ሊከራከር ሲሞክር ዳኛውም ፈጠን ብሎ
እንግዲያውስ ስለ ጎረቤትህ የተናገርካቸውን በሙሉ በሚገባ ጽፈህ ከጨረስክም በኋላ በቀጣዩ ቀን ይዘህ ወደ ፍርድ ቤት ስትመጣ የጻፍከውን ወረቀት ቆራርጠህ በየመንገዱ እየበተንክ ፍርድ ከማስተላለፌ በፊት ወደ እኔ ትመጣለህ
በማለት ይሸኘዋል። በቀጣዩ ቀንም ጎልማሳው ሰው ዳኛው እንደነገረው ወረቀቶቹን ቀዳዶ በመበተን ወደ ፍርድ ይመጣል። ዳኛውም የፍርድ ሰዓት በደረሰ ጊዜ ያንን ተከሳሽ ጎልማሳ ሰውዬ
ፍርድ ከማስተላለፌ በፊት ወጥተህ የቀዳደድካቸውን ወረቀቶች ምንም ሳታስቀር ይዘህልኝ ትመጣለህ
በማለት ከባድ ትዕዛዝ አዘዘው። የማለዳ ተረቶችን ከወደዳችሁ ቻናላችንን subscribe በማድረግ የደውል ምልክቷን ይጫኑ። እንቀጥላለን። ጎልማሳውም ተከሳሽ
ይህን ትዕዛዝ ላደርግ አልችልም። እንዴትስ ሊሆን ይችላል? በመንገድ ስመጣ የበታተንኳቸው ቁርጥራጭ ወረቀቶች አሁን ላገኛቸው አልችልም። ንፋስ አንድም ሳያስቀር በትኗቸዋል
በማለት እንደማይችል ነገረው። ዳኛውም ፈጠን ብሎ
አየህ፣ አንተም በጎረቤትህ ላይ በስህተት ያስወራኸው ነገር በቀላሉ የሚስተካከል እንዳይመስልህ። አንተ ቀዳደህ የበተንካቸውን ወረቀቶች መልሰህ መገጣጠም እንደማትችለው ሁሉ ጎረቤትህንም ያለ አግባብ መወንጀል እንደዚሁ የሰውን ማንነት እንደማበላሸት ይቆጠራል
በማለት ሲያስረዳው ተከሳሽ የነበረው ጎልማሳ ሰውዬ በስራው ተጸጽቶ
እባክዎትን ክቡር ዳኛ ይቅር ይበሉኝ፣ ይቅር ይበሉኝ፣ አጥፍቻለሁ
በማለት ይቅርታ ጠየቁ። እሺ ልጆችዬ፣ ከዛሬው ተረታችን ምን ተማራችሁ? እስቲ ለወላጆቻችሁ ንገሯቸው። የዛሬው ተረታችን እንዲህ ይለናል። በስህተት አትወንጅሉ። ጓደኞቻችሁን ባልሰሩት ስህተት አትክሰሷቸው። ከእናንተ የወጣው የተሳሳተ ወሬ የሌሎችን ሕይወት ያበላሻል። ተረቴን መልሱ። አፌን በ subscribe፣ like፣ comment እንዲሁም share በማድረግ ያብሱ። እወዳችኋለሁ። Bye።